ልጅ ከነቅርፊቱ ነው የሚወለደው መሰለኝ። 20 ዓመት እስኪሞላው ድረስ 11 ዓመት የሆናትን ሴት አይወዳደርም። ልብ ብሎ አያይም፣ አይገናዘብም። Taste እንኳን አላቅም። ምን ያው በኮካና በፔፕሲ መሃል ያለው ልዩነት ምንም አይገባኝም። አሁንም በፋንታና በሚሪንዳ መሃል ምንም አይገባኝም። ይሄ light አረንጓዴና dark አረንጓዴ ሲሉ ራሴን ሊያዞሩ የመጡ ነው የሚመስለኝ። ጅል ወንድ ለሚስቱ በዓመት አንድ መኪና ይገዛል አለ። ጅል ባል ነው ይሄ። ብልጥ ባል ግን ምን ያደርጋል? በየቀኑ አንድ አንድ አበባ ይዞ ይመጣል። ሴቷ የምታስበው መታሰቧን ነው። በዛች ሰዓት ላይ መታሰቧን ነው የምታስበው። አበባዋን ሲያመጣ የዋለበት ቦታ ላይ እያሰባት ነው ማለት ነው። ለካ የኑሮ ጉዳይ ለሴቷ ነው የተሰጠው፣ በኑሮ ስል እንድትሆን። ምክንያቱም ትውልድ የሚያልፈው በእሷ በኩል ነው። ሁላችንም የእናቶቻችን ልጆች ነን። ስለዚህ ትውልድ የሚቀጥለው በሴቶች ኃላፊነት ውስጥ ነው። እኔ አሁንም ሴቶችን አላውቅም። ሙሴ 40 ዓመት ሙሉ የዞረው አንድ ተራራ ነው። አይገርምም? ምክንያቱም ወንድ ጀግንነት ይሰማዋል። ጀግንነት አይደለም፣ ከቤት ሲወጣ የኔ ነው ነፃነት ይሰማዋል። በአሸዋ ገበታ በዚህ ብሄድ ፀሐይ እንደዚህ አምጥቶ በዚህ ጋር እዚህ ጋር ደርሳለሁ ይላል። ሴቶች ደግሞ ከቤት ሲወጡ ይጨንቃቸዋል። ስለዚህ የተሳፈሩበት አውቶቡስ ቢሆን እንኳን 13 ቁጥር በዚህ ታልፋለች ብለው ድጋሚ ይጠይቃሉ፣ ያረጋግጣሉ። እና ሙሴ ሴት ቢሆን ኖሮ በዚህ ጋር ከነአን ይሄዳል ብላ ትጠይቅና በአንድ ዓመት ታስገባው ነበር ሰራዊቱን፣ ያው ሁሉ የእስራኤል ሰራዊት። ያ ግን በልበ ሙሉነት አንድ ተራራ 40 ዓመት የሚዞር ህይወት ለእኛ እንዲህ ናት። የዞረብን 40 ዓመት ነው የምንዞረው አንድ ተራራ።